በሀገራችን ሆነ በዓለም በአዱኛ ሁሉ ሰላም ይስፈን፣ አንድነት ይስፈን፣ ፍቅር ይስፈን በልጆች ሁሉ።
የአባ ጅፋር አራተኛ የልጅ ልጅ የሆኑ ትልቅ እንግዳ ይዘናል። አባ ቢያ፣ አባ ጆቢር፣ አባ ዶላ፣ አባ ጅፋር።
መውሊድ የሚባለው ነገር ከነቢዩ ዓለይሂ ሰላቱ ሰላም የተወለዱበት ወር ወይ ደግሞ የተወለዱበት ቀን ጋር በተያያዘ መነሻ ተደርጎ ቢሆንም
እንመለከታለንም እንቀምሳለን።
ረቢ 12 ጠዋት ላይ ማለት ነው።
ጠዋት ላይ አዎ፣ ረቢ 12።
ደግሞ የአልፈኪ አህመድ አምስተኛ የልጅ ልጅ የሆኑት ወዛን አብዱላዚዝ ማህሙድ መሐመድ ሐሰን አልፈኪ አህመድ።
የመውሊድ በዓል በሰላም አደረሳችሁ እያልን አባይ ቴሌቪዥን የተለያዩ የበዓል ፕሮግራሞችን አሰናድተዋል። እስከ ፕሮግራማችን ፍጻሜ ድረስ አብሮን ይቆዩ እያል እንግዲህ አሁን ደግሞ ፕሮግራማችንን በዱዓ እንጀምራለን። እንግዲህ ሼኮቼ በዱዓ እንድትጀምሩልኝ።
መርሐባ። ቢስሚላህ ራሕማን ራሒም፣ አሰላቱ ወሰላሙ ዐላ አሽረፍ አልአንቢያኢ ወልሙርሰሊን ሰይድና ወነቢይና ወሐቢብና ወሊዋኢና ወኡስታዝና ሙሐመድን ዐለይሂ አፍደሉ ሰላት ወአዝከ ተስሊም። ከሁሉ በፊት እንኳን ለዚህ ለመውሊድ በዓል አደረሰን። ሁላችንም በመስማት ላይ ያላችሁም በሀገራችን ቦታ በውጭ ሀገር ያላችሁ ሁሉም እንኳን አደረሳችሁ ለማለት እፈልጋለሁ። ለዚህ ላደረሰን እንግዲህ ምስጋና ለአላህ ሱብሓነሁ ወተዓላ ይድረሰው። ምስጋናችንን እናድርስ። የመውሊዱ ዋና ዓላማ የነቢያችንን መልእክት ማስተላለፍ ስለሆነ የእሳቸውን መልእክት ደግሞ ለማስተላለፍ አላህ ሱብሓነሁ ወተዓላ እውቀትና ብልሃት አቅም ይስጠን። ዋናው የእሳቸው የተላኩበት ዓላማ ሰላምን በዓለም ላይ በሀገራችንም በየቦታው ለማስፈን፣ አንድነትን ለማጠናከር፣ ፍቅርን ለማጎልበት ስለሆነ በሀገራችን ሆነ በዓለም በአዱኛ ሁሉ ሰላም ይስፈን፣ አንድነት ይስፈን፣ ፍቅር ይስፈን በልጆች ሁሉ። ይህን ሁሉ ደግሞ ላደረሰልን ሱብሓነሁ ወተዓላ ምስጋና ይድረሰው። አላሁመ ሰል። አልፋቲሓ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. اللهم صل على سيدنا محمد الفاتح لما أغلق والخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم وعلى آله حق قدره ومقداره العظيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
እንግዲህ ፕሮግራሞቻችንን በዱዓ ጀምረናል። በዓል እንደመሆኑ እንኳን አደረሳችሁ ብለን ብንጀምርስ?
መልካም። እንግዲህ ከዛ በፊት እኛም የተገኘንበት ቤት እንዲሁም ደግሞ ከኛ ጋር በዓልን እስከ መጨረሻው ድረስ ደግሞ አብረውን ቆይታ የሚያደርጉትን እንግዶች በማስተዋወቅ ብንጀምር መልካም ይመስለኛል። ከኛ ጋር እንግዲህ እስከ መጨረሻው ድረስ አብረውን ቆይታ የሚያደርጉት የአባ ጅፋር አራተኛ የልጅ ልጅ የሆኑ ትልቅ እንግዳ ይዘናል። አባ ቢያ፣ አባ ጆቢር፣ አባ ዶላ፣ አባ ጅፋር ይባላሉ። ይሄ ማለት እንግዲህ አራተኛ የልጅ ልጅ ናቸው። ሌላ ሁለተኛ እንግዳችን ደግሞ የአልፈኪ አህመድ አምስተኛ የልጅ ልጅ የሆኑት ወዛን አብዱላዚዝ ማህሙድ መሐመድ ሐሰን አልፈኪ አህመድ ከኛ ጋር ቆይታ ያደርጋሉ። ከዛ ውጪ ሙነሺድ አብዱሰላም እንዲሁም ደግሞ ሙነሺድ ሁስኒ ሱልጣን ከኛ ጋር ቆይታ ያደርጋሉ። ከዛ ባለፈ እንግዲህ ይህን ቤት እንደዚህ ድምቅ አድርገን በዓልን እንድንቀርጽ ደግሞ ፈቅደውልን ቤታቸውን ደግሞ በዓልን በዓል አስመስለው የተቀበሉን ደግሞ አማን ኤዳው አሉ። ሁላችሁም እንግዲህ ከኛ ጋር በዓልን ለማሳለፍ ፈቃደኛ ሆናችሁ እዚህ ስለተገኛችሁ ስለተሰባሰብንም ደስ ብሎናል። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰ።
እንግዲህ ከቀኝ ነው የሚጀምረው። ከእናንተ እንኳን አደረሳችሁ ብዬ ልጀምር።
እንኳን አብሮ አደረሰን። ሁላችንም በሰላም ላደረሰን ምስጋና ይድረሰው። በአመት አመቱ እንዲህ ተገናኝተን ደግሞ መውሊድንም ለማክበር ሌሎችንም አመት በዓሎች ለማክበር አላህ ያብቃን።
አሜን ኢንሻአላህ።
በቀጣይ ወደ አንተ ልመጣና እንኳን አደረሳችሁ በልኝ።
መርሐባ። እንግዲህ ለመላው እስልምና እምነት ተከታዮች እንኳን ለ1449ኛው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ ለቤተሰቦቼ፣ ለጓደኞቼ፣ ለጀሚዕ ሙስሊሚን።
ወደ እናንተ ልምጣና እንኳን አደረሳችሁ መልእክት።
ቢስሚላህ ሰላቱ ወሰላሙ አላ ረሱሉላህ
ሰለላሁ ዐለይሂ ወሰለም።
እንኳን አደረሳችሁ። Welcome, baga nagaan nu dhuftanii. Guyyaa kun guyyaa gammachuu, guyyaa dhaloota keenya nabiyyanaa Muhammad sallallahu alaihi wasallam, guyyaa ulfaataa, guyyaa kabajamaa ka Rabbiin nagahaan ittiin nu ga'e, ka salaamaa, ka nagahaa, ka badhaadhinnaa, ka guddinaa nuuf haa ta'u. Ulfaadhaa, barakadha. ሰላም አለይኩም።
ወአለይኩም ሰላም። እሺ፣ በዚህ በኩል ደግሞ እንኳን አደረሳችሁ መልእክት አስተላልፉልን።
አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንኳንም አላህ ለነቢያችን ሰለላሁ ዐለይሂ ወሰለም ለሐቢብ አልሙስጠፋ ውልደት 1449 አላህ አደረሳችሁ። በአራቱም ማዕዘናት ለሚገኙ ሙስሊሞች እንኳን አደረሳችሁ ለማለት እፈልጋለሁ።
እንኳን አብሮ አደረሰን።
መርሐባ።
ቢስሚላህ ሰላቱ ወሰላም አላ ረሱሊላህ። መላው የነቢ ዓለይሂ ሰላቱ ሰላም ሪሳላ መላክ መወለድ ብስራት ለሆናችሁ፣ ሙስሊም ላልሆናችሁ፣ የረሱል ዓለይሂ ሰላቱ ሰላም ረሕመት ለሚያካታችሁ፣ ለዓለማት ረሕመት ሆነው የተላኩት ነቢይ ለተወለዱበት ታላቅ ወር ታላቅ ቀን እንኳን አደረሳችሁ። መውሊድ ሙባረክ።
አንተም እንግዲህ እንኳን አደረሳችሁ መልእክት አስተላልፍ።
እንግዲህ ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። ለመላው የአባይ ቴሌቪዥን staff ኦችም መልካም መውሊድ ይሁንላችሁ እላለሁ ከአንቺ ጭምር።
አመሰግናለሁ። ለመላው የእስልምና እምነት ተከታዮች በሀገር ውስጥም ከሀገር ውጭም ላላችሁ እንኳን ለመውሊድ በዓል አደረሳችሁ አደረሰን። ለቤተሰቦቼም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ፕሮግራማችንን እንደዚህ ደመቅ አድርገን ትላልቅ እንግዶች እንዲሁም ደግሞ ማዲዎችን ይዘን ተገኝተናል። እስከ መጨረሻው ድረስ ቆንጆ ቆይታ ነው የምናደርገው፣ መውሊድ ነውና። መልካም፣ እንግዲህ መግቢያችን ላይ እኛ እንግዶቻችን እነማን ናቸው የሚለውን አስተዋውቀናል። ነገር ግን ደግሞ ተመልካቾች ከአንደበታቸው በተለይ ደግሞ ሁለት ትላልቅ እንግዶችም አሉንና በመካከል እነማን ናቸው የሚለውን ደግሞ መስማት ስለሚፈልጉ እስቲ በአንተ በግራ በኩል ከተቀመጡት አባ ቢያን ጀምርና በተለይ እሳቸው ደግሞ የአባ ጅፋር አራተኛ የልጅ ልጅ ናቸው። ስለዚህ አባ ጅፋር ታሪካቸው ምን ይመስል ነበር? በተለይ ደግሞ ለእስልምናው ከፍተኛ አስተዋጽኦ ያደረጉ ትልቅ ሰውም ስለነበሩ ከእሳቸው ጀምሮ የነበረው የተዋረዱን፣ እሳቸው ጋርም ያለውን ነገር፣ እሳቸው ደግሞ ማን ነው የሚለውን ነገር ከዛ ጨዋታችንን ጀምር።
እንግዲህ ከግቤ ማዶ ነው ያው የመጣሁት፣ ከጅማ ማለት ነው፣ ከግቤ ሸነን ከአምስት ግቤ። እና ትውልዳችን ወደ ጅማ ቢሆንም እኔም ሆንኩ ወንድሞቼ ቤተሰቡ በብዛት እዚሁ ነው ያደግነው የኖርነው። በነበረው የፖለቲካ ውዝግብ ከቀድሞ መንግስታት ጋር ባለመስማማት ነው ወደዚህ የተሸጋገርነው እና እዚሁ አዲስ አበባ ነው እንግዲህ የኖርነው። ከዚያ እንግዲህ በየመስሪያ ቤቱ ሰራርቻለሁ። አሁን የተሰማራሁት በሰላም ጉዳይ ላይ ነው። የኢትዮጵያ ሽማግሌዎች የሰላም ህብረት ላይ ነው ያለሁት እና በመንግስትና በህዝብ መካከል ሰላምና ትብብር እንዲኖር፣ በብሔርና ብሔረሰቦች መካከል ሰላምና ትብብር፣ ፍቅር እንዲኖር፣ በፓርቲዎች መካከል እንደዚሁ ስምምነት እንዲኖር ነው እንግዲህ በመስራት ላይ ያለ ነው። እና ይህንን በዓል ምክንያት በማድረግ ይህ ዓላማችን እንግዲህ ከግቡ እንዲደርስልን እናንተም ጸሎት እንድታደርጉልን እለምናለሁኝ። አባ ጅፋር ዋናው የሚታወቁበት ነገር መቼስ በዲፕሎማሲያቸው ነው። በዲፕሎማሲ በፖለቲካም ብቻ ሳይሆን በሃይማኖትም ረገድ አገርን አንድ በማድረግ እውቀትን በማስፋፋት ብዙ ስራ ነው የሰሩት። እያንዳንዱ ቆሎ ማለት ባለ አባት ሲመጣ ምንድን ነው ሀገርህ ውስጥ መንደርህ ውስጥ ትምህርት ቤት ያቋቁመሃል ወይ ነው መጀመሪያ ጥያቄያቸው። መስጊድ ያቋቁመሃል ወይ፣ አስተማሪዎች ያስገብተሃል ወይ ነው። ያኔ እንግዲህ ብዙውን ጊዜ አስተማሪዎቻችን የሚወጡት ከጎንደር ነው። ዲኑንም የጀመሩት የጎንደር በተለይ የወልቃይት መሻይኾች ናቸው። ከዛ ወሎዬዎች ናቸው። ከዛ ይፋት ናቸው። ከጅማ ደግሞ የተረከቡት እንግዲህ ብዙውን ጊዜ ከደቡብ የመጡት በተለይ ከአርሲ እነ ሱልጣን ኖሆ እና አበልመሐስን የስልጠናውም ተካፋይ ሆነዋል። ከሀረርጌም ደግሞ የገለምሶ ሸኾችም ጋር ግንኙነት ነበረ። እንግዲህ ብዙ የትምህርት ቤቶች ያን ጊዜ የተቋቋሙት በነ አበልቲ ሼኽ፣ ሼኹ ተሽሮ፣ ሼህ መሐመድ ቆራሬ እዛው እሳቸው አካባቢ የሚያስተምሩት፣ ሼህ ኮተጎማ ብዙ መሪዎችን ያፈሩ ናቸው። ከጎማይም ደግሞ የጎማይ ሼኾች፣ እነዚህ መሻይኾችን እንግዲህ ማምጣትና መስጊድ በማሰራት እሳቸው ነው። ከእሳቸው የበለጠ ደግሞ የሚታወቁት ታሪካቸው ብዙ ያልተነገረ የእሳቸው እናት ነበሩ። ለምን አባ ጅፋር 5 ዓመታቸው ሆነው ነው አባትየው የሞቱት አባ ጎመሉና ስልጣኑ የተረከቡት አባ ጅፋር እናት ነበሩና እሳቸው ደግሞ ከጎማይ ነው የመጡት። የጎማይ ሰዎች ደግሞ በዲን ጠንካሮች ስለነበሩ እሳቸው ናቸው በብዛት ዲንና ትምህርትን፣ ስርዓትን፣ ስነ ምግባርን እንዲማር ህዝቡ ያደረጉት እሳቸው ናቸው። አባ ጅፋር እንግዲህ በ15 ዓመታቸው ስልጣን ከተረከቡ ጀምሮ በዛው መሰረት ነው የሰሩት ነው። ሌላ እንግዲህ ዲኑንም ለማስፋፋት እንደሆነ ዲፕሎማሲንም ለማጠናከር ሲጫወቱ የነበሩት ሚና ጋብቻ ነው። ከጉራጌ አግብተዋል፣ ከከፋ አግብተዋል። ለንጉሠ ነገስቱ ለንጉስ ኢያሱ የራሳቸው ልጅ ድረዋል። ከጠንባሮ ለልጃቸው እንትን ብለዋል ድረዋል። ኋላም ደግሞ ተከትሎ እንግዲህ ተወሎም ተአርሲም ተአፋርም ተሶማሌም ጭምር ጋብቻው ቀጥሏል። ይሄ እንግዲህ አገርን አንድ ለማድረግ በሃይማኖትም በጋብቻም አንድ ለማድረግ የጣሩት ነው። እነዚህ መሻይኮች ቅድም እንዳልኳቸው ከሰሜን የመጡት መሻይኮች ትንሽ ከቆዩ በኋላ ለመመለስ ሲፈልጉ እንዴ ትንሽ ቆይ እንጂ እናስታውቅ እንጂ እንዛመድ ብለው ልጆቻቸውን ይድሩላቸው ነበር ወይም ዘመዶቻቸውን። እንግዲህ ትዳር ከተመሰረተ በኋላና ቤት ከተፈራ በኋላ ቡናውን ከተተከል በኋላ ለቆ መሄድ ይከብዳል። በዚህ ምክንያት እንግዲህ ልጆቻቸውን እየዳሩ አሁን ለሼህ ሐቢብ ቤልፌ ለሚባሉት የራሳቸውን ልጅ እሜቴ ዘይነባን ነው የዳሩት። እንደዚሁ እንግዲህ ለምሳሌ ያህል ነው ያመጣሁላችሁ። በጋብቻ መሻይኾች ሁሉ እዛ አስረውልን ነበር። ለዚህ እንግዲህ ያደረሰው እሱ ነው። ይሄ ነው አንዱ የእሳቸው አስተዋጽኦ ለማለት ነው በዲን በኩል።
እንግዲህ ጅማን ስናነሳ በተለይ አባ ጅፋርን አለማንሳት አይታሰብም። ጅማ ላይ ብቻ ሳይሆን ደግሞ በመላ ሀገሪቱ እንደው ለአብነት ያክል ትንሽ እንበል ብለን ነው እንጂ ስለ አባ ጅፋር አጠቃላይ በመላ ኢትዮጵያ በሚባል ደረጃ በዲፕሎማሲው የተለያዩ መሰረተ ልማቶች እንዲስፋፉ፣ ሰው ከሰው እንዲከባበር ሁላ ትላልቅ ስራዎች ተሰርተዋል እና ሁልጊዜ ጅማ ስትል አንድ ላይ አባ ጅፋርን ታነሳለህ እና ከሰሩት ትላልቅ ነገሮች ካደረጉት ትላልቅ ነገሮች እንደው ትንሽ ለማለት ያክል ነው እንጂ ታሪካቸው በጣም ሰፊ ነው። የእሳቸው የልጅ ልጅ ልጅ አራተኛ የሆኑት ጋር ደግሞ ቆይታ ስላደረግን እኛ በጣም ደስ ብሎናል። ጨዋታችንን ደግሞ በእኔ በቀኝ በኩል ካለው ወዛን ጋር እንቀጥልና ደግሞ ናይጄሪያ ውልደታቸውን አድርገው በርካታ ስራዎችን ኢትዮጵያ ውስጥ ስለሰሩት አልፈኪ እንዴት ነው ለኢትዮጵያ ምን አድርገዋል? ምን አይነት ስራ ሰርተዋል? እንዲሁም ደግሞ ያንተንም የህይወት ተዋረድ ያለውን ነገር እስቲ ንገረን።
እሺ፣ አመሰግናለሁ። አልፈቂ የተወለዱት በናይጄሪያ ሀገር ነው። የተወለዱበት አካባቢው ካኖን ዞን ይባላል። ማይዱጉሪ በርኖ ውስጥ ነው የተወለዱት እና ከውልደታቸው ጀምሮ ብዙ ሙጂዛዎችን አላህ በሳቸው ላይ አሳይተዋል። አልሐምዱሊላህ። በ6 ዓመታቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም በየቅዛ ሄዶ እሳቸውን ዚያራ ያደረጉት። ከዛ በኋላ እናታቸውን ከእንቅልፍ ቀስቅሰው ነው። ከዛ እናታቸውንም አዘየሩ። አባታቸው ሰይድ ዑመር በወቅቱ ቤት አልነበሩም። የሀገሪቱ የጎሳ መሪ ናቸው፣ ንጉሶች ናቸው። በዘር ግንዳቸውም ደግሞ በእናት በአባትም ከረሱል ጋር ሐሰንና ሁሴንይ ናቸው ይገናኛሉ። ሲቲና ፋጡማ በኩል ረዲየላሁ ተዓላ ነው። ከዛ ሰይድ አልፈቂ በ7 ዓመታቸው ነው ሐፊዝ አልቁርአን የሆኑት። እስከ 18 ዓመታቸው እዛው በሀገራቸው ኪታብ ሲሞጥሉ ነበር። ከዛም የተወሰነ ጊዜ ሞሪታኒያ፣ ከዛም አልፎ ደግሞ በኢቲቻድ በኩል ከ3-4 ዓመት ቆይታ በኋላ ሱዳን ገቡ። ሱዳን እንደገቡ መብሩካ የሚባል ትልቅ የዕልም ማዕከልን አቋቋሙ። እስካሁን ድረስ እየሰራ ያለ ከ33 ሺህ ተማሪ በላይ ያለው፣ በሱዳን ከተማም ብዙ መሰረተ ልማቶችን አሰርተዋል። ከመንግስት ጋር በመሆን መስጊዶችንም አስገንብተዋል። ከ7 ያላነሱ ትልልቅ መስጊዶችን ካርቱም ከተማ ላይ። አዎ። ከዛ በኋላ ነው እንግዲህ ከሱዳን 7 ዓመት ቆይታ በኋላ ወደ ኢትዮጵያ መጡ። በዚህ በመንጌ በኩል ነው የገቡት፣ በጊዛን። በኋላ የደጃች አብዱራህማንን ልጅ ጊፍቲ ፋጡማን አገቡ። የደጃች መሐመድን እህት። በወቅቱ ደጃች አብዱራህማን አርፎ ነበር፣ አላህ ይርሐማቸው። እህታቸውን ዳሯቸው እና ሁለት ሴት ልጆችና አንድ ወንድ ሰይድ ሐሰን የኔ ቅድመ ቅድመ አያት ማለት ነው የመጀመሪያ ልጃቸው ተወለዱ። ከዛም በኋላ እዛ በነበራቸው ቆይታ ዕልም ሲያስፋፉ ነበር። የክርስቲያኑና የእስላሙን ኡማ አንድ ያደርጉ ነበር። በዛ ነው የሚታወቁት። ስማቸው ከዛ ከሀገራቸው ከትውልዳቸው ሲነሱ አሕመድ ነው። የአባታቸው ስም ዑመር ነው። ሁልጊዜ ተውሂድን ብቻ ስለሚሰብኩና በአላህ መስመር ላይ ሁሌ ስለሚታዩ አልፈቂ የሚለው ስርወ ቃል አህሉል ፊቂ ከሚለው የመጣ ነው እና ይህ ስም ተሰጣቸው። ከቤኒሻንጉል 7 ዓመት ቆይታ በኋላ ወደ ኦሮሚያ መጡ። ከዛም ጊዳሚ አካባቢ ቆዩ። ከዛን አንፊሎ፣ ቱሉማኦ የሚባሉ ቦታዎች አሉ። እዛ መጥቶ ደግሞ ከአካባቢው ማህበረሰብ ጋር ተዛመዱ። በወቅቱ የዛን አካባቢ ገዢ የነበሩት ከራስ ብሩ ጋር በደንብ ግንኙነት ነበራቸው። የራስ ብሩ እናት በካንሰር በሽታ ተጠቅቶ ይታመሙ ነበርና ለሳቸው ሰላቱል ፋቲ በውሃ ቀርቶ ሲሰጧቸው ካንሰሩ እንዳኑ እንግሊዝ ሄዶ ፈረንሳይ ሄዶ ከ7 ዓመት ከ8 ዓመት በላይ የተደረገ ሕክምና ሳይሽራቸው ቀርቶ ይሄኛው አልሐምዱሊላህ ረብል ዓለሚን በዛ ሲሻሩ የአካባቢው ማህበረሰብ አንድ ስም ሰጣቸው፣ ሼክ የባ ቆርቻ የሚል።
ብዙ ጊዜ ሰማታለሁና ከዛች
አዎ ከዛ የመጣ ነው። ሼክ የባ ቆርቻ ተባሉ። ከዛ በኋላ ቱሉማው የሚለው ትልቁ ጊያቸው አሁን ሚንኮ እዛ ገቡ። ከዛንም የሰይዲ አሕመድ ቲጃኒን ጠሪቃ ቲጃንያን ገውል የሚባል ቦታ ላይ ዛውያ ሰሩና መነሸር ጀመሩ። መነሸር ማለት መስጠት፣ አጀስቱ ለኩም ብሎ ይሰጣሉ። ሰው ቃለ መሃላ እየገባ ቀብልቱ ብሎ ይቀበላል። በየሄዱበት ሀድራን ሲያቋቁሙ ዛውያ ያሰራሉ። በሚያሰሩበት ዛውያ በየዓመቱ ሞሊድ ይወጣል። ሼኮቹ እዛ ላይ ይገኛሉ። አብዛኛው ኡማ ተሰብስቦ ይሄዳል። ዳዋ ይደረጋል፣ ዋዕዝ ይደረጋል። በዛ ነው እንግዲህ አልፈቂ በጣም ኢትዮጵያ ውስጥ ከ1200 መስጊድ በላይ ነው ያሰሩት እና ሁሉም የተሰሩ መስጊዶች ላይ አሻራቸው አለ። የጅማ ሙኒር መስጊድን፣ የአጋሮ አልአዛርን፣ የአዲስ አበባው አንዋር መስጊድን ጨምሮ የአልፈቂ አሻራ አለበት። በወቅቱ የፋሽስት ጊዜ ስለነበረ ትንሽ ከ1928 እስከ 33 ፋሽስት በነበረበት ጊዜ ፋሽስትን በጣም በጸባይ ነበር የያዙት። ደምቢዶሎ ላይ ሪጳ የሚባል ቦታ ላይ አውሮፕላን ማረፊያ አሰርተዋል። ከዛ በኋላ አረንጓዴ ነጭ ጨርቅ አውለብልቦ አውሮፕላን እንዲያርፍ አስደረጉ። ከዛ እዚህ የሀገሪቷ ገዢ የነበረው በፋሽስት ስርዓት ዶቼ ግራዚያኒ ትሊንት ቢንቼን የሚባል ሰው ላከ ወደዛ። በኋላ ትሊንት ቢንቼ ሄዶ ከሳቸው ጋር ስምምነት ፈጸመ። የእኛን ሰው አትንካ፣ ማገዝ ያለብንን እናግዛለን፣ መርዳት ያለብንን እንረዳለን። ያንተን ሰው በምንድን ነው የሚለየው ብሎ ጠይቃቸዋል። የእኔ ሰዎች የሚለዩት እንደዚህ ነጭ ጀለቢያና ኮፍያ ከላይ ነጭ ያደርጋሉ። በቃ ጉልበታቸውንም ከመበዝበዝ ከዛ ከዛ ጠብቅልኝ ይሉታል። በዚህ ቃለ መሃላ ያሉ ጣሊያን ያው ፋሽስት አይደለ እየገፋ እየገፋ መጣና ቃሎቻቸውንም ሰበሩ፣ ቃላቸውን አልጠበቁም። አብዛኛው ህዝብ ወደ እልቂት ሄደ። ኦሊቃ ድንግልን አስታጠቁ። ኦሊቃ ድንግልን አስታጠቁ። በወቅቱ ከ85 ሺህ ብር በላይ invest አድርገው በዛ ከእንግሊዝ መሳሪያ እንዲገባ አድርገው ነው።
የሚገርም ነው። ናይጄሪያ ተወልደው ኢትዮጵያ በፋሽስት ስትጠቃ የጦር ሰራዊታቸውን አስታጥቀዋል።
ሀገራቸው ሆነዋል። እንግዲህ ተዋልደዋሉ። ብዙ ሙቀደሞችና ከሊፎችም አሏቸው። በጅማ ዞን ብቻ 39 ሙቀደሞች አላቸው አልፈቂ። ሙቀደሞች ማለት እሳቸውን ተክቶ የሚሰሩ። በዚህ ሁሉ ሀድራ ቦታ በየአመቱ ሞሊድ ይሰጣል። እኛ ከዛ ሰይድ አልፈቂ በ1930 አካባቢ ላይ ጅማ ላይ ጣሊያን መስጊድ ይሰራና ለማስመረቅ ስቲ ብርቂሳ የምትባል ወልይ ያለች ሊሙ አካባቢ እሷን አስጠሯት። እኔን አይመለከተኝም፣ ከፀሐይ መግቢያ አካባቢ የመጣ አንድ ትልቅ ወልይ አለ አልፈቂ አሕመድ ዑመር ይባላል፣ እሱን አስጠሩት ብላ ላከች። በኋላ በሞቴ አባብያ በአያታቸው በኩል በአባዱላ አባጅፋር፣ አባዱላ አማቻቸው ናቸው።
የተዛመደ ቤተሰብ።
አዎ፣ የሞቴ አባብያን አክስት አልፈቂ አግብተዋሉ። እና ጊፍቲ ድግቲ ነምቢ ለምዲ ቤት ድግቲ ነምቢ እሳቸው ናቸው። ጊፍቲ ኡምላና እናት ከጎማም ጊፍቲ ምስኪያን አግብተዋሉ። የጊፍቲ ፋጡማን እናት አላህ ይርሐማቸው እናታቸው አርፈዋሉ። ጊፍቲ አሁንም አሉ። እና ሰይድ አልፈቂ ልክ ሞቲ አባብያ ቅድም እንዳሉት ብዙውን አካባቢ በአማችነት በጠሪቃው ስልስላ እያሰሩ፣ ጠሪቃ ማለት ሌላ ነገር አይደለም። መስባችን ይሄ ነው። ጠዋት ጠዋት መሳሁ ሰባህ ብለን ከሱብሂ በኋላ አስተግፊሩላህ 100፣ ሰላት አለ ነቢ 100፣ ላኢላሃ ኢለላህ 100 እንላለን። ሰላት በጀማ መስገድን ይፈልጋል። ዲንን እንደ አጥር ሆኖ እንዲጠብቅልን ነው። እንግዲህ ጠሪቀተ ቲጃኒ ማለት ከሰይድ አሕመድ ቲጃኒ በተዋረድ የመጣ አልፈቂ መጥቶ መስጊዱን አስመረቁ። የዛኔ ጣሊያን የወርቅ ካባ ሸለማቸው። ያንን የወርቅ ካባ ሳይለብሱት አነሱና ለከፋው ንጉስ ላኩ እና አብዛኛውን አካባቢ ከአሁን ሀላላ ኬላ በ PMO ፕሮጀክት የሚሰራው አካባቢ ላይ አንድ ጊፍት ይዛ ነበሩ። እሳቸውንም ከዛ ገቡ። ሰይድ አብዱልከሪም ተወለዱ። እዛው ሀላላ ኬላ ኮሻ አካባቢ ማለት ነው። እና ሰይድ አልፈቂ መስጊድ ያላሰሩበት ሀገር የለም። በሌላው ሃይማኖት ደግሞ የኦርቶዶክስ ቤተ ተዋህዶ እርዳታ ሲጠይቃቸው በጣም ብዙ ነገር አበርክተዋል። እኛውን ኦርቶዶክስ ወንድሞቻችንን እናግዛለን ከጎናችሁ ነን ብሎ ቆታ ላይ ቤተክርስቲያን ሲቋቋም ምንጣፍ ሁሉ እሳቸው ናቸው ገዝተው የላኩት። ጅማ አካባቢ ላይ ገብርኤል ቤተክርስቲያንና ማርያም ሲሰራ 10,000 እና 5,000 ልኮ ነው ያገዙት። የዛን ጊዜ እንግዲህ 100 ቀላድ መሬት ይገዛል ማለት ነው። የአሁኑ 100 ሚሊዮን በሉት። እና ሰይድ አልፈቂ ትልቅ ሚና ነው የተጫወቱት በዚች ሀገር። ትልቅ ፍቅር አላቸው ከአካባቢው ማህበረሰብ ጋር። በየቀኑ እሳቸው ጋር ድግስ ነው። እንግዳ የለም የተባለ ቀን 5,000 ሰው ያስተናግዳሉ። በመውሊድ ሰዓት ከ300 400 ሺህ ህዝብ በላይ ነው የሚሰባሰበው። እስከ 600 700 በሬ ተጥሎ መውሊድ የሚወጣበት ጊዜያቶች ነበሩ። ከዛም በኋላ ደግሞ ጅማ ተጠቃሎ ቤተሰቦቻቸውን በሙሉ ወደ ጅማ ይዞ ሲገቡ በጅማ አካባቢ ያው 5 ዓመት ቆይታ ነው የቆዩት። እዛ ደምቢዶሎ አካባቢ 26 ዓመት ነው የቆዩት። ከቤኒሻንጉሉ 7 ዓመት በኋላ ማለት ነው። ለረዥም ጊዜ ያሳለፉት ወለጋና አካባቢዋ ላይ ነው፣ ኢሉባቦር ላይ። ሼካችን የዋዛ አይደሉም፣ አርፎም አያውቁም። ሁሌ ታታሪ ናቸው። የውሃ ወፍጮዎችን እያሰሩ በጣም በትንሽ ሳንቲም ህዝቡ እንዲጠቀም ያደርጉ ነበር። ከ740 ወፍጮ በላይ አሰርተዋል። በወለጋ 360፣ በጅማ ደግሞ እንደዛ እና ትልልቅ እርሻዎችን ያሰርሳሉ። እሳቸው ጋር ሁሉ ሰው ይመጣል። በነፃ ነው የሚበላው። የአልፈቂ ትልቁ መልእክታቸው አላህን ፍሩ ነበር። አላህን ፍሩ፣ ረሱሉ ውደዱ ይላሉ ሰለላሁ ዐለይሂ ወሰለም። እና በወፍ በረር ስንቃኘው የአልፈቂ ጉዳይ እንደዛ ነው። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ ሰይድ አልፈቂ ጌራ ላይ 5 ዓመት ከቆዩ በኋላ ወደ 38 ሰው ያስከተለ ሀጅ በራሳቸው ክፍያ ይዘው ሄዱ። ከጌራ ተነስተው ቀጥታ ወደ ሀጅ ሄዱ። ሀጅ ደርሶ ወደ ኢትዮጵያ አልተመለሱም። በዛ ነው እሳቸው ወደ ሀገራቸው ናይጄሪያ አቀኑ። የአንድ ዓመት ቆይታ እዛ አደረጉና ተመልሶ በቤኒሻንጉል በኩል ተገኝተዋል የሚባል ጭምጭምታ ተሰማ። ከወደለሚን የሚባል የአካባቢው ባላባት በአንድ ከቶራ እንለዋለን እኛ ሙሉ ወርቅ የአመሰራን ገዙ። ከ7 ወር ቆይታ በኋላ እዛው የአ መሰራ ላይ ጎጇቸው ተቀለሰ። አኺራ ሄዱ እሳቸው። ከዛ እንግዲህ ያ ነገር አልቆምም፣ ተዋረደ። ልጆቻቸው ሰይድ ሐሰንም ነበሩ፣ ታላቁ ልጃቸው እነ ሰይድ ሁሴንም ነበሩ፣ ሰይድ አብዱልከሪም፣ ሰይድ አብዱልሐሊም እዛው ጌራ አካባቢ ነበሩ እያለ በሰይድ ማህሙድ ደግሞ በደንብ ተፏፏመ። እንግዲህ ሰይድ ማህሙድ ጠሪቃን ይነሽሩ ነበር፣ መውሊድን በደንብ ይወጣ ነበር። ሰይድ አልፈቂም ደግሞ ወስያቸው ጅማ አካባቢ ያላችሁ ቤተሰቦችና ሙሪዶች ጅማ አካባቢ ላይ የምትገኙ ሰዲ ላይ መውሊድ እንድታከብሩ አሉ። እንግዲህ ሰዲ ላይ እስካሁን ድረስ እያከበረን ነው። አልሐምዱሊላህ ረብል ዓለሚን አሁንም እየተከበረ ነው።
የዘር ሀረጉ ተዋረዱ እንግዲህ ብሎ ብሎ አንተ ጋር ደርሷል።
አዎ።
ስለ አልፈቂ አህመድ እንዲህ በትንሹ የሚባል ነገር አይደለም። ውልደታቸውን ናይጄሪያ አድርገው ኢትዮጵያ ላይ በርካታ ስራዎችን የሰሩ ናቸው። እንግዲህ ጨዋታችንን ደግሞ ወደ ሙነሺዶች እናድርግና ወደ አብዱሲ ሊድ። መልካም፣ እንግዲህ አብዱሲ በርካታ ስራዎችን ሰርቷል። ከዚህም በፊት የአባይ ቴሌቪዥን እንግዳም ነበረ። ብዙ ስራዎች ሰርተዋል። በመንዙማውም እንዲሁም ደግሞ በነሺዳውም አሁንም ደግሞ አዳዲስ ስራዎች እየሰራህ እንደሆነ አውቃለሁ እና እንደው ዛሬ የምንገኘው የመውሊድ በዓል ላይ ነው እና የኢስላሚክ ኪነ ጥበቡን እንዴት ትገልጸዋለህ? ተሰርቷል ወይ ብለህ ታስባለህ ወይ? ምን ላይ ነው ያለው? ከዚህ በኋላ ይቀረዋል ወይ ወይስ በቂ ነው ብለህ ታስባለህ? በዚህ ጉዳይ ላይ እንግዲህ ከባለሙያዎች ደግሞ አስተያየት መቀበል ጥሩ ነው።
ቢስሚላህ ሰላቱ ወሰላም አላ ረሱሊላህ። ያው እንደ ጉዳዩ ትልቀት ነቢዩን ዓለይሂ ሰላቱ ወሰላም የሚያወድስ፣ አላህን የሚያወድስ፣ የእስልምና መልእክቶች የሚያስተላልፍ ዘርፍ ስለሆነ ከዓለማዊም የጥበብ ዘርፍ አንጻርም ብናየው ከሌሎች ሀገሮች ካሉ በተመሳሳይ በዚህ ዘርፍ ከሚሰሩ ኢንዱስትሪዎች አንጻር በጣም ታዳጊ የሆነ ገና የሆነ ኢንዱስትሪ ነው። በቅርብ ዓመታት ነው መነቃቃቱን ይሄ ባህላዊ ከሆነው ቱባ ከሆነው የሀገራችን በትላልቅ የሀድራ ስርዓቶች እሳቸው ሰይድ ወዛን በደንብ እንዳውጓቸው አይነት ትላልቅ ሀድራዎች ባለቤት የሆነች ሀገር ነው ያለችን እና ከነዚህ ሀድራዎች የመጣው ይሄ የመንዙማ ውርስ በጣም ትልቅ እንደመሆኑ እሱን ደግሞ ለአዲሱ ትውልድ፣ ለአዲሱ ጆሮ፣ ለዚህ ዘመን ጆሮ ማድረስ በጣም ብዙ ስራ ይፈልጋል። እስካሁን እንደ ወጣቱ በግል እንደምንሰራው ያው በግል ስለሆነ በአብዛኛው ያለው ጥረት ጥሩ የሆነ ውጤት፣ ደስ የሚል ውጤት፣ ደስ የሚል መነቃቃት፣ audience ኡም ጋር ደስ የሚል ተቀባይነት አለው። ግን ደግሞ ኢንሻአላህ በቀጣይ ዓመታት ደግሞ በጣም ብዙ ከፍታዎች እንደሚደርስ ተስፋ የማደርግበት ኢንዱስትሪ ነው።
መልካም፣ ወደ አብዱሴ እንመለሳለን። አንድ መንዙማ እንሰማለን። ግን ለአብዱ ሰላም ያቀረብኩትን ጥያቄ በተመሳሳይ ደግሞ ሌላ የኪነ ጥበብ ባለሙያ ማጠገባችን ስላለ ሁስኒ እንግዲህ በዚህ ጉዳይ ላይ ምን ትላለህ? መንዙማና ነሽዳ ሲነሳ መልእክተኛውና አላህ የሚወሱበት፣ ከዛ ባለፈ ደግሞ ኢስላማዊ ትምህርቶች indirectly ለአድማጮች በኪነ ጥበባዊ በሆነ መልክ የሚደርስበት ነው እና እንዴት ነው፣ ምን አይነት ደረጃ ላይ ያለ ብለህ ታስባለህ?
ያው ስለ አላህ እና ስለ ነቢ ያው ተብሎ አያልቅም። የጀመረው እንጂ ያው የጨረሰው የለም ነውና መሸይኾች ዋጋ ከፍለውበት በብዙ ልፋት ሀታ እንቅልፋቸውን አጥተው በብዙ ድካም የመጣ ነውና ይሄ art ኡ አሁን ያው ሰው ጋር ሲደርስ እንደሚመስለኝ ከሆነ ያው ሰው ለሰውም ለጆሮም ቀለል ብሎ በሚሰማበት መልኩ ነው የቀረበ ያለውና ያንን መንገድ ያው እኛ በቻለው መንገድ አላህ ባገራልን መልኩ ለማስቀጠል እየሞከርን ነው። ያው ለማለት የምፈልገው ነገር ከባድ ነገር ነው እየተላለፈ ያለው ነገር፣ እኛም ያው አላህ ባገራልን መልኩ እየለፋን ነው ለማለት ነው።
በኢትዮጵያ በሀገራችን በአና በዳና በወለጋ በተለያዩ ቦታዎች ላይ መውሊድ ይከበራል እና እንደው በእናንተ አካባቢ እንዴት ይከበራል ብዬ ከአባብያ ልጀምር እስኪ።
አዎ እንዳልከው እንግዲህ በብዙ በዓለም ክፍላት ሀገር ይከበራል መውሊድ። ከሚከበሩት የእስልምና ዓመት በዓሎች ውስጥ አንዱ ነው። የጾም መፍቻው ረመዳን መፍቻው ኢድ አንዱ ነው። ሌላው የአረፋ ኢድ ነው። አረፋ ኢድ እንደምታውቁት እንግዲህ ያው አባታችን አደም ከእናታችን ሐዋ ጋር የተገናኘበት፣ የነቢዮች ሁሉ ደግሞ አባት ነቢይ ኢብራሂም ልጃቸውን ለመሰዋት ሲሉ አይሆንም በግ ነው የምንተካት ብሎ ፈጣሪ ያበሰረበት ይሄው ነው የሚከበረው። በተጨማሪ ደግሞ በሶስተኛ መውሊድ ነው። መውሊድ እንግዲህ የነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ነው የሚከበረው። ዋና ዓላማው ቀደም ጠቅሰናል። ነቢያችን የተላኩበትን መልእክት ለማስተላለፍ ነው። የአንድነት፣ የሰላም፣ የፍቅር፣ የምግባረ ሰናይ፣ የጥሩ ጠባይ ዓላማዎችን ለማስተላለፍ ነው። ጅማ አካባቢም እንደዚሁ ነው። እንግዲህ ሌሎች በኢትዮጵያ ክፍላት ሀገር በዓለም ላይ እንደሚከበረው ሁሉ ነው። ጅማ አከባበሩ ቦታ ብዙውን ጊዜ መሻይኾች ያሉበት ነው። እንግዲህ ከታሪክ የጀመርን እንደሆን ትምህርት ቤት፣ ዘመናዊ ትምህርት ቤት ያልነበረበት ጊዜ ነው። እንግዲህ እስልምና ጅማ የገባውና በአባ ጅፋር አባት ጊዜ ኋላም የተስፋፋው፣ ኋላ በአባ ጅፋር እናትና አባ ጅፋር ራሳቸውም ሲያስፋፉት እንግዲህ መሻይኾቹን ከውጭ በማምጣት ነው። እነሱ ሰፈር ነው እንግዲህ መስጂድም ሲሰራ መስጂዱ አካባቢ ነው ትምህርት ቤት ያለው። ትምህርት ቤቱ የሚሰራው በዛ አካባቢ ስለሆነና ደረሳም መሻይኾችም አዋቂዎችም እዛ አካባቢ ስለሆኑ መውሊድ የሚከበረው እዛ አካባቢ ነው ለማለት ነው። ከያለበት ቦታ እየመጣ ቅድም ካልኳችሁ ከሁለቱ የእስልምና በዓላት መውሊድ የሚለየው ምንድን ነው? እነዛ ሁለቱ በዓላት ሰው ወደ ሰፈሩ ነው የሚሄደው። አሁን ለምሳሌ በአረፋ በዓል አዲስ አበባ ጸጥ ነው የምትለው አይደል? ስንትና ስንት አውቶቡስ ነው ወደ ወልቂጤ ወደ ሻሃ ሰው የሚሄደው በብዛት። የመውሊድ ግን እዛው ባለበት ነው የሚሰባሰበው ሰው። ስለዚህ መውሊድ አሰባሳቢ ነው። ገባችሁ? ለዚህ ነው ዋና እንግዲህ ጅማን በሚከበርበት ጊዜ የሚሰባሰበው በመስጊዱና መሻይኾቹ ባሉበት፣ እነዚህ ትምህርት የሚያስተምሩት የዲንን ትምህርት የመልካም ጠባይ የስነ ምግባርን ጠባይ የሚያስተምሩት መሻይኾች ዘንድ ነው ስብሰባው የሚደረገው። እርግጥ ቅድም ወንድሞቻችን እንደጀመሩት ነሺዳም አለ፣ ሰላትም አለ፣ ሰላት አለ ነቢ ጸሎት ነው ዋናው ነገር። ደግሞ እንግዲህ ጸሎቱ ምንድነው? በዓለም ላይ ሰላም ይሁንልን ነው። አገራችን በሰላም ትኑር፣ አገራችን ትጠበቅ፣ ህዝባችን አንድ ይሁን፣ በህዝብ መካከል ፍቅር ይሁን፣ ጥላቻ ይጥፋ፣ አገር ለምልም ትበልጽግ፣ እኩልነት ይምጣ። ይሄ ነው ዋናው ዱዓ የሚደረገውና ጸሎት የሚደረገው። አንድነት ሲሆን ደግሞ ዱዓው ተቀባይነት ይኖረዋል የበለጠ ብቻችንን ከምናደርግ። ለዚህ ነው እንግዲህ ተሰባስቦ በመውሊድ ጊዜ ዱዓ ማድረግና መከበር ማክበር የሚፈልገው። እንግዲህ ሰው ከየቦታው ነው የሚወጣው። ለምሳሌ የአንድ መንደር ጅማ አካባቢን የወሰድን እንደሆነ ከጅሬን፣ ከዴዶ፣ ከሰቃ ከዚያም ሁሉ ይሰባሰባል ሰው። ወይ እዛው አካባቢ ሰፈሩ ደግሞ ባለበት በሼኮቹ ይመጣና ይገናኛል፣ ያድርበታል። መጥቶ ቁጭ ብሎ የሚሄድ አይደለም። ይታረዳል፣ ይበላል። የተቸገርም ያኔ ይፈወሳል በብዙ ነገር፣ በሀብትም በልብስም የሚሰጣጡ አሉ፣ በመብልም። ከዚያ እንግዲህ ዱዓውና ነሺዳው ነው የሚቀጥለው። የነቢያችን መልእክት ምንድን ነው የሚለው ላይ እንግዲህ መልእክታቸው ይሄ ነው። የእሳቸውም ደግሞ የህይወት ታሪክ ይነገራል። ምክንያቱም የአንድ መሪ ታሪክ ሲነገር ሰው እሱን ነው የሚከተለው አይደለም። ከድሃ ቤተሰብ መምጣታቸው ግን ሀሳባቸው ትልቅ መሆኑን፣ ለፍተው የተማሩ መሆናቸውን፣ ለፍተው ሶሪያ ድረስ ሄደው የንግድ ስራ የሰሩ መሆናቸውን፣ ለፍተው ደግሞ ዲናቸውን ያስፋፉ መሆናቸውን፣ ብዙ ችግር ያጋጠማቸው መሆናቸውን፣ ተባረው ሄደው ከመካ እስከ መዲና በእግር ነው ሳምንት ብሎ ተጉዘው የሄዱት። እዛ ሄደው ደግሞ መዲና እንደገና ተመልሰው በአላህ ፈቃድ መዲና ላይ እንግዲህ ዲኑን ለማሳወቅ የበቁበትን ይሄ እንግዲህ የእሳቸው ታሪክ ህይወት ታሪክ ይነገራል። ለምን ከዛ የምንማር ስላለ ነው። ከዛ የምንማረው ምንድን ነው? ሰላምን፣ ውህደትን፣ ጥንካሬን፣ አንድነት መስራትን ነው። ወጣቶችን ማደራጀትን ነው የምንማረው ከዛ እሳቸውም ሲያደራጁ ስለነበረ ነው። ስለዚህ ምክንያት እንግዲህ መሻይኮቹ አካባቢ ነው አብዛኛውን ጊዜ መውሊዱ የሚከበረው የጅማ አካባቢ ለማስረዳት ነው። ይህ የጅማ አካባቢ መውሊድ አከባበር ከብዙዎቹ ቦታዎች የተለየ አይደለም፣ ተመሳሳይነት አለው። ምናልባት የተለየ ነገር አለ የምትሉት ከሆነ ብለን የምንጠቅሰው ጥልቀቱ ነው። የዱዓው ጥልቀት እዛ ላይ ማደሩ ቅድም እንዳልነው መጀመሪያ በሰለዋት ይጀመራል። ከዛ ነሺዳ አለ። ከዛ ደግሞ ዱዓ ይመጣል። ከዛ ደግሞ እንግዲህ የቀረበው እህል ይቀመሳል። እንዲህ እየተደረገ ነው እንግዲህ ባጭሩ ጅማ ውስጥ የሚደረገው የመውሊድ አከባበር ይሄን ይመስላል ማለት ነው።
እንደው ከዚህ ስታከብሩ ማትረሱት ነገር በልጅነታችሁ የሆነ ትውስታችሁ እስኪ ወደኋላ ልመልሳችሁና ከመንዙማውም ደግሞ የምትወዱትን ትንሽ እንደው ብታስቡ ከልጅነት ከምትሉት።
እንግዲህ የወጣትነትና የልጅነት ዘመን የማይረሳው ዱዓ በሚደረግበት ጊዜ ዱዓውን መቀበል ነው። ምክንያቱም ዱዓ የሚያደርጉት ሰዎች ለሀገርም ለወገንም ያድርጉና በተለይ ደግሞ ለወጣቶች ያደርጋሉ። እኛን የሚመለከት ስለሆነ በጥልቀት ነው የምናዳምጠው። ስለ ትምህርታችን ነው በደንብ እንድትማሩ፣ ከመጥፎ ነገር ፈጣሪ ይጠብቃችሁ፣ ከብልግና ይጠብቃችሁ፣ ሃይማኖታችሁን እንድታጠብቁ ከሐራም ነገር እንዲጠብቃችሁ፣ ከዚና፣ ከመጠጥ፣ ከሲጋራ፣ ከሐሺሽ ነገር የሚለው ከልጅነታችን ጀምሮ ይጠልቃል። አንዳንዶቻችን የማናውቀውን ነገር ነው የሚነግሩን። አሁን ለምሳሌ ስለ ሐሺሽ ስለ ሲጋራ አናውቅም። በዛን ጊዜ ምንድን ነው ብለን ለካ አዲስ አበባ ስንመጣና ከሀገር ስንወጣ ለካ የተከለከለ ነገር ነው። በመውሊድ ላይ የተከለከለ ነገር ደግሞ ቀላል ነገር አይደለም። ስለዚህ የልጅነት ጠባይ የሚቀረጸው ያኔ ነው ለማለት ነው። እሷ ናት የማትረሳ። ሌላ የማረሳው እንግዲህ ነሺዳ ሲጀመርና ቅያም የሚባል ቅያም መቆም ማለት ነው። ሰው ቁጭ ብሎ የሚቀራውን ትቶ ተነስቶ ቆሞ እንግዲህ ውዝዋዜ ሲያሰማ እሷም ደግሞ ውዝዋዜዋን እንደ መነቃቂያ ስለምንወስዳት እሷም የማትረሳ ናት። አናበዛትም። ምክንያቱም ካበዛን አጠገባችን ያሉ ሼኮች ቆንጠጥ ያደርጉናል። ወደ ዳንስ እንዳይሄድ እኮ ነው። ግን ውዝዋዜው አለ። ግን የመሐባ ሆነ ውዝዋዜ ነው እንግዲህ የነቢያችን መሐባ ፍቅር፣ የሀገር ፍቅር ውዝዋዜ ስለሆነ እሷ ናት ደግሞ የማትረሳ ነው። የነበረውን መንዙማ ደግሞ እንግዲህ ሁለቱ ወንድሞቻችን ከኔ የበለጠ ስለሚካኑ እነሱን እጋብዛለሁ።
በኋላ ላይ እናስታውሳቸዋለን።
መልካም እንግዲህ የጅማ አካባቢ የነበረው ደመቅ ያለ ድባብ እንደነበረው ነግሮናል። እስቲ ወደ ወዛን እንምጣና ደግሞ ከላይ ጀምሮ የነበረው ተዋረድ አለና የአከባበሩ ሁኔታ ምን ይመስል ነበር? እናንተ ጋስ ምን የተለየ ነገር አለ?
ብዙም የተለየ ነገር የለም። ያው አባባ ብያ እንዳሉት አንድ አይነት ነው እና መውሊድን እኛ አካባቢ ላይ ሲከበር በጣም የደህየው መቶ ዱዓ አድርጎ ሀብት የሚያገኝበት፣ ትዳር ያጣው፣ ሚስት ያጣው፣ ባል ያጣች ሴት መውሊድ ቦታ መቶ ዱዓ ተደርጎላቸው በአመቱ ደግሞ ስንሰበሰብ ደግሞ ሹክር ብሎ መጥቶ አልሐምዱሊላህ ረብል ዓለሚን የዛሬ ዓመት ልጅ አልነበረኝም ልጅ አግኝቼ መጣሁ። ሁሌ መውሊድን ስናስታውስ እኛ በሹክር ነው የምናስታውሰው። ያው ስሮ ቃሉ ራሱ መወለድ ነው አይደለ? ከሌለ ነገር ወደ ሌላ ዓለም እንደመምጣት ነቢያችን ሰለላሁ ዐለይሂ ወሰለም ሙሐባቸው ነው ብዙ ጊዜ የሚነገረውና እኔ ከድሮ ጀምሬ የማልረሳው ሙሐበተ ረሱልን ሰለላሁ ዐለይሂ ወሰለም የረሱልን ሙሐባ መውሊድ ላይ ነው የተማርነው። እውቀቱንም ያገኘነው መውሊድ ላይ ነው። አልሐምዱሊላህ ረብል ዓለሚን አሁንም አላህ ውዴታቸውን ይጨምርልን እንጂ እሳቸው እንዳሉት ነው፣ ተመሳሳይ ነው።
እንግዲህ አባብያና ወዛን በተለይ ደግሞ ከጥንት ጀምሮ በተዋረድ የመጣውን አይነት የመውሊድ ድባብ ላይ በመታደም የተለያዩ ነገሮችን እንደተመለከቱ ግልጽ ነው። ወደ አብዱሴና ሁስኒ ስመጣ ደግሞ በተለይ ከተማ ላይ ያለው የመውሊድ ድባብ ምን ይመስላል የሚለው ደግሞ እናንተ ብዙ የታደማችሁበት ይመስለኛል እና ከተማው ላይ ያለውን ደግሞ እስቲ ለተመልካቾች እንንገራቸው።
ከዛ ጋር ለመጠቆም ያህል መውሊድ የሚባለው ነገር ከነቢዩ ዓለይሂ ሰላቱ ሰላም የተወለዱበት ወር ወይ ደግሞ የተወለዱበት ቀን ጋር በተያያዘ መነሻ ተደርጎ ቢሆንም culturally ሰው የማይረዳው ነገር አለ። በባህላችን ከረሱል ዓለይሂ ሰላቱ ሰላም ጋር በጣም ቁርኝት በጣም ፍቅር ከመኖሩ የተነሳ ሁሉም አይነት ማህበራዊ አጋጣሚዎች even personal የሆኑ አጋጣሚዎች የተለያዩ እንደዚህ ማህበራዊ ክስተቶች በሙሉ መውሊድ ተብለው ነው የሚጠሩት። ሰደቃ የሚደረግበት፣ ረሱል ዓለይሂ ሰላቱ ወሰላም ሰለዋት፣ ዚክር፣ ሀድራ የሚነሳበት፣ even ሰርጋቸው ሁሉ اللهم صل على محمد أحمد خير الورى عروس الكمال ይባላል መውሊድ ላይ። እና ሰርግ ላይ እንኳን የረሱል ዓለይሂ ሰላቱ ወሰላም ሰለዋት ይነሳል። ሰለላሁ ዐላ መሐመድ ሰይድ የምንላቸው በጣም ብዙ የምናውቃቸው መንዙማዎች ሰርግም ላይ ሲባሉ እናያለን። እና ሁሉም አይነት እንደዚህ በሰው ልጅ ህይወት ላይ ያሉ የደስታም የሀዘንም አጋጣሚዎች ውስጥ ረሱል ዓለይሂ ሰላቱ ወሰላምን የማስታወስ፣ ከዛ ደግሞ ሁሉንም የሚያሰባስቡ ማህበራዊ ክስተቶች event ኦች የምንላቸው በዘመንኛ ቋንቋ በሙሉ መውሊድ በመባል ይጠራሉ ማለት ነው። እና የረሱል ዓለይሂ ሰላቱ ወሰላም ብስራት ከተወለዱ በኋላ በማንኛውም የአመቱ ወራት ውስጥ ወይ ደግሞ ግለሰቡ የዛ መውሊድ ወይ የዛ ሀድራ ባለቤት ትርጉም ይሰጠኛል ባለው ጊዜ፣ ለምሳሌ የአብሬት ወይ ደግሞ የተለያዩ የሀገራችን ሀሪማዎች ወደ ጅማን ብንሄድ ወደ ወሎም ብንሄድ ሁሉም የሆነ ወር ላይ ረጀብ ላይ ሊሆን ይችላል፣ የተለያዩ ወራቶች ላይ የረሱል ዓለይሂ ሰላቱ ወሰላም ብስራት በድጋሚ እንደ አዲስ ህያው የሚያደርጉበት ጊዜ ነው እና ሰፊ ነው በጣም ለማለት ያህል ነው። ከተማ ላይ ደግሞ እንግዲህ ረሱል ዓለይሂ ሰላቱ ወሰላም ከመምጣታቸው በላይ በአንድ ሙስሊም ህይወት ውስጥ ትልቅ ብስራት፣ ትልቅ መደሰቻ አጋጣሚ የለም። ከዛ ጋር የተያዘ ደግሞ በጣም ደስ የሚሉ ባህላዊ ማህበራዊ የሆኑ ገጽታዎች አሉት። ህፃናት የሚደሱበት፣ ወጣቶች በተለያዩ አደባባዮች ላይ ሊሆን ይችላል፣ በተለያዩ መሳጂዶች ላይ ሊሆን ይችላል፣ ትላልቅ መገናኛ ስፍራዎች ላይ የረሱል ዓለይሂ ሰላቱ ወሰላም ሰለዋት ከፍ አድርገው የረሱል ዓለይሂ ሰላቱ ወሰላም ስም እየጠሩ ስማቸውን በማውሳት ብቻ እሳቸው ላይ ሰለዋት በማድረግ ብቻ ያንን ደግሞ በማዜም ስለዛ በመግጠም ስለዛ ደግሞ የተደረጉ ትላልቅ ታሪካችን ውስጥ ያሉ የረሱል ሰላም ውዳሴዎችን በማነብነብ እንግዲህ አብረው ያሽቃሉ፣ ይደሳሉ ማለት ነው። የመውሊድ አጋጣሚዎች በሙሉ በጣም በእንዲህ አይነት ደስ የሚሉ ትዝታዎች የተሞሉ ናቸው።
ሁስኒ እንግዲህ አዲስ አበባም አዳማም የተለያዩ ቦታዎችም የመውሊድ ድባቡን ታውቀዋለህ። ምን ይመስላል?
አብዱሰላም ጠቅላላ አድርጎ እያወራኩኝ ምን እንደምገልጽ ራሱ ግራ እየገባኝ ነውና ያው መውሊድ ከተማ ላይ ያው ብዙ ጊዜ ያው በየመስጊዱ ተራ በተራ፣ ለምሳሌ አሁን አንዋር መስጊድ ከሆነ በኒ መስጊድ ደግሞ ቀጣይ በቃ በየሳምንቱም ሊሆን ይችላል። በተመሳሳይ በሆነ መልኩ በየመስጊዶችም ሲቀጥል ደግሞ በየቤቶችም ያው ረቢዕ ወቅቱ የመውሊድ ወቅቱ እስኪወጣ ድረስ ሁሉም ሰው በየቤቱ እየተጠራራ የሚያደርገው ከተማ ላይ እናቶች አባቶች እየተጠራሩ በጣም ደስ የሚል ድባብ አለው ማለት ነው። እና more መስጊድ ላይ አሁን በተለየ መልኩ ያው ሴቶችም ወንዶችም በራሳቸው በሆነ ማለት በተለያየ ቦታ ላይ ሆነው ሁሉም የነቢዩን ፍቅር ለነቢ ያላቸውን ውዴታ የሚገልጹበት ነውና እኔ አሁን የአዳማ ልጅ ነኝ። አዳማ ላይም ለየት ባለ መልኩ ይከበራል። ያው እዚህ እንዳለው ነሻጣ ባይሆንም ያው አዳሞች በእርግጥ ይቀረናል። ያው አዳማ ላይ ብዙ ጊዜ ቤት ውስጥ ነው የተለመደው፣ እንደዚህ ሁሉም በየቤቱ መውሊድ እያደረገ አዳማ ላይ ይጠራራል እና መስጊድ ላይ በስፋት ባይኖርም ኢንሻአላህ ከዚህ በኋላ ደግሞ በደንብ ሞቅ ሞቅ ይደረጋል እናደርገዋለን ብዬ ተስፋ እናደርጋለን ኢንሻአላህ። ለኩል ያህል በጣም ደስ የሚል ነገር ነው። ኢንሻአላህ የመሻይኾቹን እንዲሁም ደግሞ ወደ አብሬት ወደ ቃጥባሬ የምናውቃቸውን የነዛን መንፈስ ኢንሻአላህ ወደዚህ ይመጣል ብዬ ተስፋ አደርጋለሁ።
ኢንሻአላህ።
ጨምር ነገር እዚህ ሁለቱ ወንድሞቻችን ባሉት ላይ ለመጨመር ፈልገው እንግዲህ መውሊድ ዋና ዓላማ መሰባሰቢያ አንድነትን መግለጫ ነው ብለናል። ይሄ መግለጫ የመንደሩ ወይም የክፍለ ሀገሩ ሳይሆን ከሌላው ክፍለ ሀገር ይገናኛል። ለምሳሌ ቅድም ነግሬያቸዋለሁ። የአባ ጅፋር አንዱ ጥበባቸው የኢትዮጵያን ሕዝብን ሆነ ጅማ አካባቢ ያለውን ሕዝብ በጋብቻ አንድ ማድረግ ነው ብያቸዋለሁ። ከብዙ ክፍላት ሀገር ጋር ተጋብተዋል፣ እኛም ተጋብተናል ማለት ነው። እና በመውሊድ ጊዜ ነው የሚገናኙት እነዚህ አምቻሞች። ለምሳሌ የአባ ጆብር መውሊድ መቼ ነው የሚከበረው ሲባል ከጎንደር ድረስ ሁሉ ይመጣሉ መሻይኾች፣ ከወልቃይት ይመጣሉ፣ አብሬት ይመጣሉ፣ ቅድም አንተ እንዳልከው ከአናጂና ይመጣሉ። አናጂናም ደግሞ ሲከበር ከኛ ዘንድ በብዛት ይሄዳሉ። ፉቀራዎች እያሉ ስም ይሰጡናል አርሲ ሰዎች። ስለዚህ ብዙ ፉቀራዎች ይሄዳሉ። ያ እንግዲህ ከጅማና ከሌላ ቦታ ሄዱ። እዛ ከወለጋ ይመጣሉ። ደዶ አባ መጫ ባዋጂ ዘመዳችን ናቸው፣ ግን ትልቅ መሻይኽ ናቸው። እሳቸው ጋር ዘንድ ትልቅ መስጊድ የአባ መጫ መውሊድ ተብሎ ከወለጋ ድረስ ሁሉ ይመጣሉ ሰዎች ከየቦታው ይሰባሰባሉ ማለት ነው። የእሜቴ ሞሚና ሽምባሽ ፈረቀሳ አርሲ ውስጥ የልጅ ልጃቸው ሰይድ ኑር አሕመድ ነበሩ መጨረሻ ላይ ሲያሰባስበው የነበረው። አሁን ደግሞ ልጆቻቸውም እነ ማህዲ ያሰባስባሉ። ከዛም ይመጣሉ፣ እዛም ደግሞ እንሄዳለን እኛ መውሊድ ለማክበር። ስለዚህ መውሊድ በአምቻሞች በመገናኘታችን ብቻ ሳይሆን በነቢያችን ፍቅር ብቻ ጨምሮ ለመገናኘት አንዱ ምክንያት ስለሆነ ከየክፍለ ሀገሩም እንሰባሰባለን የሚለውን ለመጨመር ነው።
ብዙ ጊዜ እንደውም የተጠፋፋ ሰው መውሊድ ላይ ይገናኛል።
Abbaay TV'n naannoo hundumaati qophii sagantaa afaan Oromoo ni qabna. Mee naannoo Arsiitti immoo haala kamiin kabaju Mawlida?
Bismillah, salatu wassalamu ala rasulillah
sallallahu alaihi wasallam.
Yoo akkuma kaafametti manguddoon nama dura dubbatte dubbii nama jalaa fixxi. Isumaanumaa dhiisuudhaaf yoo nama duubattis hafte nama jalaa balleessitii jedhan. Kanaaf manguddomaa dhiisne akka aadaa keenyaatitti aadaan walumatti akkuma qabnutti kutaan akka hodhabutti gizee kana gizee beelahaan nyaatu, gizee rakkataan rakkoo ba'u, gizee dhabaan ilma kadhatee ilma itti argatu, gizee akkasumaan darbee walitti dhufamee rabbitti bu'anii wal arganii ilma walii kennanii ilma walitti dabarsanii rabbi sanaa waggaa guutuu nagaa walitti nu haa deebisu jedhanii walitti dhaamatanii wajjaan deemanii yeroo kana gandi hiyyeessaa, gandi dhabaan, gandi rakkataan ni gammada. Ka ilma dhabe ilma siddeeffadhe jedha. Ka mana dhabe mana siddeeffadhe jedha. Jaartii kadhataniif an jaartii fuudhee rabbiif jecha mucayyoo tiyya kenneefi jedha. Osoo horii takka hin fudhatiin nikaa godheefi kennaaf.
Achumarratti.
Achumarratti ni fuudha. Gammachuun gala. Ka ilma deeffate intala dhabee yoo rabbi irraa waa qabaattan ka Jimmaa dhufte, ka Wallaggaa dhufte, ka Walloo dhufte mee ilma naa kadhu yoo jedhan yaa rabbi sitti deeffanne sitti kufne nu salphisin jedhanii rabbitti watwaatanii sanaa kana guutuu galataa galatuun walitti haadachaanuu jedhan. Waggaa san gaafa walitti deeban daa'ima baattee dhufte jaartii sun. Kunoo jazaa keessaniin imimmaan keessan lafa hin buune rabbiin naa qeebale ilma haafizaa naaf haa ta'u naa du'aa ammas godhaan amma lakkuu haa deessuu jedhan. Dasee walaa hanqattuu jedhan. Achuma sababa sanirraa lakkuu dhalatuun dasee walaqachuun akkanatu jira aadaa Arsii keessattis waan kabajamaadha. Muhabbaan Rasuulaa wasalaamu rabbii alayhi. Waan muhabbaa Rasuulaa yoo kaasan nama gabroonni rabbii uf dhabdee warra ofii akka amma jedhan akka sayyidii kana keessaa baatee uffata ofii baafattee kennitee gaggabanii maqaa muhabbaa rasuula saniitiin waan dhaban. Dachiin sun manni sun mana hikmaa ta'a. Mana gaafa ilmatti kadhanneeti, mana gaafa dhabaatti arganneeti, mana gaafa agartanii nama fuudha dhabe. Ka namni tuffate, ka namni ati hiyyeessa jedhee waa dhabe, intalallee kenninee waroollee kadhannee fi kunoo amma galataa walitti deebisan malkata godhatan, seenaaf kaawwatan. Akkanatu jira jechuudha.
Kanaaf akka seenaa tokko nuunirree asitti walitti nu fidee jira jechuudha moolidni kun. ልክ እነሱ ያሉት እንግዲህ መውሊድ ያገናኘናል፣ ያላገባ የሚገናኝበት ትልቅ ትሩፋት የሚገኝበት ነው። ሰበቡም ይሄ ነው። እኛም ተገናኝተንበታል። አብዱሰላምን በሩቅ ነው ማውቀው፣ እነሱን እንደዛው፣ ከራቢያ ጋር እንደዛው አንድ ስራ ብንሆንም ዛሬ ግን አንድ ላይ እንድናሳልፍ የመገናኘታችን ሰበብ ነው ማለት ነው።
ፕሮግራማችን እንደቀጠለ ነው። እንግዲህ ጠረጴዛችን ላይ ሁለት በኦሮምኛ ቋንቋ እንግዲህ ሲጠሩ ቆሪ የሚል ስያሜ እንዳላቸው ተነግሮኛል። በውስጣቸው ምንድን ነው ያለው? ለምንድን ነው እንደዚህ የቀረቡት? ከመውሊድ ጋር ምን ያገናኘዋል የሚለውን ደግሞ አማና እንግዲህ ያስረዱን።
እሺ፣ እናመሰግናለን። Qorii jechuun akka aadaa keenyaatitti nyaata ulfaataa, nyaata kabajamaa, nyaata isaa ol homuu hin hafin. Guddaan namaa yoo namatti dhufu, jiin ulfaataa yoo namatti dhufu, horii caalaa qaluurra qorii kana qopheessutti kabajaa qaba. Itti aansuudhaan jiini kun ji'a moolida ti gabataa moolida rasuul jedhan. Sallallahu alaihi wasallam. Gabataa moolida rasuul jedhaniiti kana lama sadi afur ka ta'utti yaadamee tolfamee itti marqamee namuu nyaata harkaan.
Marqaa keessa jira jechuudha.
Marqinni marqamaa, dhadhaan ittiin buufama, namuu ni nyaata. Gabataa mana keessan, gabataan rasuulaa mana keessan haa geettu, hundi keessan nyaadhaa jedhan. Namni gabataa san nyaatu walitti dacha'ee nyaatee quufee Bakka dawriin biraa jirus geeffama. Sunis hin nyaata. Fuudhamee bakka biraatis ni geeffama. Hin dhumatu keessa barakaa qaba. Maqaa rasuula kanaatti kaastee akkasiin muhabbaan jaalalaa yoo jalqabde nyaattee hin fixxu. Lamaa sadi fudhannaan namni wal nyaachisanii quufa akkas.
እንግዲህ እነሱ ለማብራራት ያክል ውስጡ ያለው ቆሪ ይባላል። ቆሪ ማለት የተከበረ ምግብ በአርሲ አካባቢ ላይ ትልቅ እንግዳ ሲመጣ የሚዘጋጅ ምግብ ነው። በአባባል ወይም በተረትም አለ። ከባድ እንግዳ ሲመጣ ከብት ከመጣል አንድ ቆሪ አዘጋጁለት ይባላል። እዛ ቆሪ ውስጥ ያለው ደግሞ በቅቤ የሆነ ጎንፎ ማለት ነው። ያ ጎንፎ እንግዲህ ምን ይባላል? የረሱል ማድ ወይም ደግሞ የሞሊዱ ማድ ተብሎ ይጠራል። ያ ማድ ሰለላሁ ዐለይሂ ወሰለም፣ ያ ማድ እንግዲህ ለሁሉም የሚደርስ፣ አንዱ በልቶት እንኳን የማይጠግበው፣ ለብዙ ሰው የሚዳረስ፣ በረካ ያለው ጥሩ ትሩፋት የሆነ ቆሪ የሚባል እንደ ጎንፎ የሚሰራ ምግብ ነው ያሉትና bantanii immoo nutti agarsiisuu dandeessu gaa.
Banee isinitti argisiisaa dabala tokko ka qabu gabataan kun maaliif qophaa'e yommuu gaafatan harka qalleeyyiin ka loon hin qabne, ka dhadhaa argachuu hin dandeenye, ka garaan isaa goge guyyaa gaafa gabataa rasuul kana quufa. Bakka mooliin itti godhamu san ni dhaqama. Ni nyaata, ni qopheessaniif garaan isaa ni jiidha. Garaan keenya asitti jiidhanii du'aa godhanii deemu.
በተለይም ደግሞ ይሄ ምግብ የሚቀርበው በተለይ ድሃ ለሆኑት፣ በስንት ጊዜ ቅቤ እንኳን ማግኘት የማይችሉ፣ ምንም ጉራሽ ያሌላቸው ሰዎች ይሄንን ነገር በአመት እንኳን ያገኙታል። ሲያገኙት ምን በልተን ጠግበን መጣን፣ የሞሊዱን ማዕድ በልተን ጠገብን ይላሉ። እና እዚህ ውስጥ ምን አለ? በረካ አለው። አንድን ነገር ምግብን እንኳን ማግኘት ያልቻለ ሰው እዚህ ውስጥ ቅቤውን እንኳን አግኝቶ ሆዱ ይርሳል ነው ያሉት። እንግዲህ
እስቲ ውስጡ ያለውን ነገር ደግሞ ለተመልካቾችም ለእኛም እንመልከተው።
እንመለከታለንም እንቀምሳለን። ስለዚህ እስኪ nutti agarsiisuu dandeessu.
Habannu marhaba.
ማሻአላህ። አንሳሩ መጀራ ቅቤው በደንብ ነው የሚታየው ከላዩ ላይ ይሄን ይመስላል ቅቤው። አንጀታችን ይርሳል እንግዲህ በልተን ትበላላችሁ። ያው የሞሊድ ማዕድ ነው እንግዲህ ተከተክ ጉርሽቱ እንደሰ
Abbaan biyyaa nama guddaadha.
ማሻአላህ።
Waan guddaa nama guddaa nyaata beekamaa Arsii bismillah ka imaanaa.
ማሻአላህ።
መጀመሪያ ትልቅ ሰው ነው የሚጎርሰው ማለት ነው።
አዎ እንደዛ ነው።
ይደገማል።
አንጀት ያርሳልም ብለዋል። እንግዲህ
ማሻአላህ።
ሶስት
ሱና አድርጎላል።
ሱና ሶስት ነው።
ብዙ ጊዜ ይሄ ሞሊዱ ከተቀራ በኋላ ማለት ነው ትንሽ ልጨምርና ንጋት ላይ ነው በዚህ መልኩ አዎ የሚቀርበው ንጋት ላይ ነው።
ይሄ የሚበላው ረቢ 12 ጠዋት ላይ ማለት ነው።
ጠዋት ላይ አዎ፣ ረቢ 12ም በሚራጅም።
እንግዲህ ከቀን ጀምሮ እስካሁን ድረስ ፕሮግራማችን ደመቅ እንዳለ አባይ ቴሌቪዥን ደግሞ መውሊድን ምክንያት በማድረግ የተለያዩ ፕሮግራሞችን አሰናድቶ ለተመልካቾች ሲያደርስም ነበረ። መውሊድ የመልእክተኛውን መምጣት ተከትሎ እንግዲህ በሀገራችን እንዲሁም ደግሞ በመላው ዓለም ሀገራችን ላይ የተለያዩ ቦታዎች ላይ በድምቀት ይከበራል። እኛም ደግሞ አባይ ቴሌቪዥን መውሊድን እንደዚህ በአማረ መልኩ እያከበረን እንገኛለን። አሁን እንግዲህ የማጠቃለያው ሰዓት ላይ ስለምንገኝ እስቲ የመጨረሻ መልእክቶች ከሁሉም እንቀበል።
እንግዲህ ከአባብያን ጀምረ እንደው በመጨረሻ የምታስተላልፉት መልእክት ካለ።
አዎ
እሺ፣ የመጨረሻ መልእክት ከማስተላለፌ በፊት ቅድም ካልጠቀሳቸው ነጥቦች ውስጥ የአባ ጅፋር ተሳትፎ በሀገር አንድነት፣ ለሀገር ሰላም፣ ለፍቅር ምንድን ነው ከሚለው ውስጥ አንድ ሶስት አራት ነጥቦች ለመጥቀስ ነው። አንደኛው እንግዲህ በአመት በአመት ነው ግብር የምናስገባ የነበረው ለኢትዮጵያ መንግስት። ስንመጣ እንግዲህ ከጅማ እስከ አዲስ አበባ ድረስ አንድ ወር ነው የሚፈጀው በእግር ስለሆነ፣ በበቅሎ አጀብ ስላለ ብዙ እቃም ወርቅም ተጭኖ ነው የሚመጣው። የዝሆን ጥርስ ተጭኖ ይመጣል። ዝባድ ተጭኖ ይመጣል። ልብስ ብልኮ ተጭኖ ይመጣል። ጫማ፣ ወንበር የሁሉ ተሰርቶ ነው እንግዲህ ከዛ የሚጫነው እና እንግዲህ ወር ገደማ ነው የሚፈጀው። እና እዚህ ሲመጡ ደግሞ እንግዲህ አንድ ሁለት ሶስት ወር ይቆያሉ። መቼም አፄ ምኒልክ ጋር ለመግባት ፈቃድ ተጠይቆ ነው፣ ፕሮግራም ተይዞ ነው። እና በሚገቡበት ጊዜ አንድ ቀን ሀሳብ አቀርበዋል ነው የሚባለው። አንተ አፄ ምኒልክን ነው የሚሉት፣ በኃይል ጥቂቶቻችን ስንቀር ጅማ በኃይል አይደለም የገባ ወደ ኢትዮጵያ አንድነት ገንዘብ ሰጥቶ ነው እንግዲህ የተገላገለው። ጦርነት ውስጥ አልገባም። ግን ብዙዎቹ በኃይል ነው የተገበሩትና ብዙ ሰው ብዙውን ህዝብ በኃይል አስገብረሃል። አሁን እሱን ነገር ወደ ፍቅር እንለውጥ። ሰው በየክፍለ ሀገሩ ያለው በየሀገሩ ያለው በዛን ጊዜ አነጋገር ራሱን ችሎ ይኑር፣ አንተ የበላያችን ሆን። ፌዴራሊዝም ነው እንግዲህ አየህ የሚያቀርቡት አሁን በምድር ላይ ያለውን። በጣም ደስ አለው አሉ አፄ ምኒልክ። ተስማማ። ይሄ ለእኩልነትም ለብልጽግናም የሚረዳ ነገር ነው፣ ለሰላምም ለህዝብ ተሳትፎ በጣም ይረዳል የሚል አሳመኗቸው እና ለእቴጌ ጣይቱ ቀረበ ሀሳብ፣ እሳቸውም ደገፉት። ኋላ ግን ለምክር ቤት ሲቀርብ መኳንንቱ አልደገፈውም፣ ቀረ። ስለዚህ ይሄም አንድ የአባ ጅፋር ሀሳብ የሚነገርላቸው ነው ማለት ነው። እንግዲህ መካ መዲና ለሐጅ ሄዶ የሚወጡትን ሰዎች ሲቀበሉ እንግዲህ አንድ 2 ዓመት ያህል ነው የሚፈጀው። ያኔ መካ ሄዶ መቆይቶ ሲመጣ በእልልታ ነው ሰው የሚቀበላቸው። መትረፉ ራሱ ያን ሁሉ መንገድና ፀሐይ ችሎ መምጣቱ ትልቅ ስለሆነ በሰርግ ነው ሰውም የምንቀበለው። አሁን ሰው የሚቀበሉትን እንዴት ነው ብሎ ሲጠይቋቸው ጊዜ የመኝታ ችግር እንዳለ ነገሯቸው። ቤት በብዛትም አልነበረም፣ እንዳሁኑ አልነበረም። ጠቅላላው መካ ውስጥ የቀሪቷን ትንሽ በረሃ ውስጥ ነው የምናድረው። እንዴ ከዚህ ሄዳችሁ? አዎ። እንዴ አይሆንም በማለት ዘመዶቻቸውን አሰባሰቡና በሉ ጀነት ቤት ግዙ ብሎ ነው ያወጁት። እና ወንዱ ያለውን ገንዘብ ሰጠ፣ ሴቱ ወርቁን ጌጣጌጡን ሰጠ። ተሰበሰበ 75,000 ማሪያ ቴሬዛ ዶላር። ማሪያ ቴሬዛ ዶላር ማለት ያኔ ይሄ ድንጋይ አይደል፣ ወርቅ ሳይሆን ራሱ ብር ነው፣ ራሱ silver ነው፣ ብር ነው። እና አንዱ ብቻ አንድ ሩብ ኪሎ ይሆናል ብሩ። እሱ እንግዲህ በአቅዋዳ ተጠቅልሎ ነው የሄደው እና ወደ 20 አጋሰስ ነው የተጫነው ከጅማ እስከ አዲስ አበባ ድረስ። ሌላ ጊዜ ሰዎች ሲሄዱ በወር የሚደርሱትን በ2 ወር ነው ያደረሱት። ደግሞ ወታደር ተከትሎ ነው በጠመንጃ፣ ምክንያት መንገድ ላይ ዘራፊ ሊኖር ስለሚችል። ከዚያ ያኔ እንጦጦ ነው የሚባለው፣ አዲስ አበባ አልተመሰረተችም። ዋና ከተማው አፄ ምኒልክ የነበሩበት እንጦጦ ነው። እንጦጦ ቆይታ ይደረጋል ለአንድ 2-5 ሳምንት ድካሙ እስኪወጣላቸው ድረስ፣ ቀላል አይደለም። ከዛ እንግዲህ ወደ ምጽዋ ነው። እሱም አንድ 2 ወር ነው የሚፈጀው። ምጽዋ ላይ አንድ 2፣ 3፣ 4 ቀን መቆየታቸው አይቀርም። ምክንያቱም በሰፊና ነው እንግዲህ የሚኬደው። ሰፊና ማለት በነፋስ የምትጓዟ መርከብ ናት። ነፋሱ ወደዚህ ወደ ኢትዮጵያ አቅጣጫ ከሆነ ለመሄድ አይቻልም። የግድ ነፋሱ መቀየር አለበት። Wind direction ወደ ጅዳ እና መካ መንገድ እስኪመጣ ድረስ ነፋሱ ይጠበቃል። ከዛ ይኬዳል። እንግዲህ እሱም አንድ ሳምንት ይፈጃል። ከዛ እንደገና ጅዳ ላይ ቆይታ ይደረጋል። ከጅዳ ወደ መካ ይሄ ሲናር የሚባል በበቅሎና በአህያ መካከል ያለ አጋሰስ በሱ ይጫናል። አሁንም እንደ ወታደር ታጅበው እንዲህ ተደርጎ ነው እንግዲህ ጠቅላላው ስራው ላሳጥርላችሁና 2 ዓመት ነው የፈጀው ቤቱን ለመስራት። መካ ላይ ሁለት ቤቶች ነው የተሰሩት፣ ፎቆች ናቸው፣ አድሬባቸዋለሁ። መዲና ላይ ግን አንድ ነው የተሰራው። ባብ ጅብሪል ፊት ለፊት ነው። እሱን ሄጄ አድሬበታለሁ። ከባብ ጅብሪል ከቤታችን ተነስተን ባብ ጅብሪል የአንድ 5 ደቂቃ መንገድ ናት ቅርበቱ። የመካው ደግሞ አጂያድ የሚባል ከተማ ነው። አሁን አጂያድ ሆስፒታል ተሰርቷል። ከዋናው ሀረም አሁንም የ20 ደቂቃ እንደዚህ በታች የሆነ ጉዞ ነው። ቅርብ ነው ማለት ነው። Almost ሀረም ነው ለማለት ይቻላል ነው ያሰሩት። እንግዲህ የሰጡት በኑዛዜ ነው። ለሀገሬ ምዕመናን ብለው እንግዲህ አንድ ብልህነታቸው ደስ የሚያሰኘው ምንድን ነው? ለኢትዮጵያ ብቻ ብለው አይደለም ያሉት፣ ዘር ቆጥረው ነው። መጀመሪያ ከራሳቸው ጀመሩ፣ ከዲጎቹ፣ ከጅሞቹ፣ ከዛ አምስቱን ግቤ፣ ሸነን ግቤ፣ ጎማ ጎማ፣ ጌራ ብሎ ጀምሮ ከዛ ጉራጌዎቹን አስከተሉ። ምክንያቱም ተጋብተዋል። ካፋዎቹን ደግሞ አስከተሉ፣ ብቻ ስለሆኑ ነው። ከዛ እንግዲህ አመያ እያሉ እስከ አዲቀይ ድረስ ነው የደረሱት፣ እስከ ኤርትራ። እንግዲህ ኤርትራም ወደ የእኛ መሆኗን ለማረጋገጥ ከተመሰረቱ የእሳቸው ምስክርነት ያመለክታል። እና በነፃ እንዲያድሩበት በዚያን ጊዜ የምትኖሩት የኔ ልጅ ልጆች ሀጃጆቹን ተንከባከቧቸው፣ ቀልቧቸው፣ አብሏቸው፣ አጠጧቸው ነው።
እግራቸውንም እጠባቸው። ተዋዱዕ እኮ ነው። አንድ ወሎ ሼክ ነበሩ። ሁልጊዜ እዛ ሲያገኙኝ አንተ አባ ጅፋር ልጅ ና እግሬን እጠበኝ አባትን ኑዛዜ ላይ አቡን ለማለታቸው ነው። እና እንዲህ የነበረ ኑዛዜ ማለት ነው። እንግዲህ አንድነቱን አገር አንድነትን ለማጠናከር ከሰሩት አንዱ ስራቸው ምንድን ነው? የአድዋ ጦርነት ውስጥ ተሳታፊ መሆናቸው ነው። ጥሬ ገንዘብም ልከዋል፣ ብዙ ሺህ ማለት የሌላ ዶላር። ይሄን ብቻ ሳይሆን ለወታደሮቹ ምግብ የሚሆን ቋንጣ አሰርተው ልከዋል። ቋንጣ ሲያሰሩ የሙስሊም ጦረኛም ነበር፣ የክርስቲያኖችም ጦረኛ ስለነበር እርዱን ደግሞ እንግዲህ ለመጠበቅና የህዝቡን መብት ለመጠበቅ አራጆች፣ የክርስቲያን አራጆች ከጎጃም ነው የመጡት። ከዛ ውስጥ ከመጡት ውስጥ አንድ መምሬ ሰው አገኘ የሚባሉ ራሴ ደርሼባቸዋለሁ። እዛው እኛ ጋር ኖረው ነው በቅርቡ ያረፉት። እሳቸው ነበሩ። እንጠይቃቸዋለን። እንዴት ነበር ስታርዱት? እዚህ ቀኑን ሙሉ ስናርድ ነው የምንለው አሉ። ለቋንጣው ለብዙ ሺህ ጦር የሚሄድ ቋንጣ ቀላል አይደለም። በቅባዳ ተጭኖ ነው የሚሄደውና በዚህ ምክንያት አጤ ምኒልክ በጣም ደስ ብሏቸው እኛ እስክንመጣ ድረስ ከዘመቻ አገር ጠብቅ ብሎ እሳቸውን ነው ወክለው ሄዱ። ስለዚህ እንግዲህ ጦርነቱ እስከተካሄደ ድረስ አባ ጅፋር ነበሩ አጤ ምኒልክን ወክለው ኢትዮጵያን ሲያስተዳድሩ የነበረው ማለት ነው። መውሊድ ዋና ዓላማው የነብያችንን መልእክት ማስተላለፍ ነው ሰለላሁ ዐለይሂ ወሰለም። የእሳቸው መልእክት ደግሞ አንድነት፣ ፍቅር፣ ውህደት፣ ሰላም ነው። ቅድም ደጋግመህ ተናግረናል። ወጣቱ ይሄንን አጥብቆ መያዝ አለበት። ምናልባት በአባቶቻችንና በመሻሾቻችን መካከል መቀራረብ ከቀነሰ ከቀጠነ እኛንን ማወፈርና ማድቀቅ ያለብን። እኛን ስንል እኛ እናንተ ወጣቶች ናችሁ። ይሄንን ነው ለማስተላለፍ የምንፈልገው።
በጣም አሪፍ። እስቲ ወደ ወዛ እንምጣና ደግሞ የመጨረሻ መልዕክቶችን እንስማ።
እንግዲህ አብዛኛውን አባብያ ብሎታሉ። እኛ ለወጣቱ እና ለእኛ እኩያዎች ማስተላለፍ የምንፈልገው መከባበርን አላህ ይስጠን። ሙሐበት አላህ ሙሐበተ ረሱል ይባላል በአረብኛ። የረሱልን ውዴታና የአላህን ውዴታ አላህ ይስጠን። ከመለያየቱ ይልቅ ወደ መቀራረቡ፣ ከመጣላቱ ይልቅ ወደ መዋደዱ ብንመጣ እስላም ማለት ሰላም ማለት ነው። ለየትኛውም ሃይማኖት እስላም ሰላም ነው አባብያ እንዳሉት እና ለመላው ዓለም በመላው ዓለም ለሚገኙ ሙስሊሞች ሁሉ በድጋሚ እንኳን ለመውሊድ በዓል አደረሳችሁ ለማለት ፈልጋለሁ። የኔ አጭር ነው። አመሰግናለሁ።
እሺ፣ ወደ አብዱሰላም።
ያው መውሊድ በጣም የደስታ ጥሩ የሆነ ጊዜ የምታሳልፉበት በዚህ መውሊድ ብቻ ሳይሆን ከዚህም በኋላ ባሉ አጋጣሚዎች ረሱል ዓለይሂ ሰላም የተወለዱበት ውሊድቱ የውመል ኢትነይን ያሉት ሰኞ ዕለት አለ። ከዛ ደግሞ ሰለዋት ስናደርግ ቀጥታ ወደ እሳቸው የሚደርስበት የኸሚስ ለይሉ ወይ የጁማ ለይሉ የኸሚስ ምሽቱ ማለት ነው አለ እና ሁሉም አጋጣሚዎች ሁሉም ቀኖች የረሱል ዓለይሂ ሰላም የሚያበስሩ የእሳቸውን ኒዕማ የሚያስታውሱ ናቸውና ሰለዋት የምናደርግበት እሳቸውን የምናስታውስበት እንዲሆን እንመኛለን።
መልካም ሁስኒ።
መርሐባ። ያው መውሊድ ነቢ ሰለም ውልደት ያው በሰፊው በሙሀባ በፍቅር ሁሉም ሙስሊም ተሰባስቦ የሚያከብርበት ነው እና መውሊድ በዚህ መውሊድ ያው ሁላችንም በዒባዳ ልክ ሌላ እንደምንወዳቸው ወራቶች እንዳሉ በረቢዕም more በደንብ በሰላዋት በዱዓው በዚያራውም ቤተሰብ በመካደምም በደንብ መበርታት አለብን እላለሁ። ለመላው እስልምና እምነት ተከታዮች እንኳን ለነቢ መውሊድ በሰላም አደረሳችሁ።
በሆሮ ጉድሩ ወለጋ ዞን ሻምቡ አልኑር መስጂድ ግንባታ በዚህ ከይር ስራ ላይ እንድትሳተፉ ከታች ባለው አካውንት ያላችሁን ሊላህ ብላችሁ እንድትደግፉም ብሏል። እንግዲህ የመደጋገፍ ቀን አይደለ? ይህንን የመስጂድ ከይር ስራ ላይ ሁላችንም ብንሳተፍ ብዬ ማሳሰብ ፈልጋለሁ።
የተወደዳችሁ ተመልካቾቻችን ልዩ የመውሊድ በዓልን ምክንያት በማድረግ ስናደርሰው የነበረው ቆይታ ይህንን ይመስል ነበር። ከእንግዶቻችን ጋር ጥሩ ቆይታ አድርገናል። ከስቱዲዮም ውጪ ደግሞ የተለያዩ ፕሮግራሞችን ለእናንተ ስናደርስ ቆይተናል። እንግዲህ የመውሊድ በዓል በሰላም አደረሳችሁ አደረሰን። በዓልን እንግዲህ በመደጋገፍ የሌላቸውን በመደገፍ የምናሳልፍ እንዲሆን እንመኛለን። አባይ ቴሌቪዥን እንግዲህ ያዘጋጀው ፕሮግራም ይህንን ይመስል ነበር። በያላችሁበት ሰላም ሁኑ።